ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ አሁን የደረሱን ሁለት ሰበር መረጃዎች አሉ። በመጀመሪያ የምናቀርብላችሁ የደቡብ ክልል ፕሬዝዳንት የሆኑት አቶ ርስቱ ይርዳው ከኦሮሞ ፖለቲከኞች ውጪ የሚያዋጣን የሚሆነን የለም፣ ከኦሮሞ ውጪ ምንም አይነት ነገር እያደረግን አይደለም ያሉበት ድብቅ ቪዲዮ ወጥቷል። ይህንን የተናገሩት በድብቅ የወጣ ቪዲዮ ነው፣ ወደ እናንተ እናደርሳለን። ከዛ ቀጥሎ ደግሞ ለኢትዮጵያ ድሮን የሚያቀርቡ ሶስት አገራቶች እነማን እንደሆኑ ታውቀዋል። ከየት እንደሚነሱ፣ ስንት እንደሚከፈልና የድሮኖቹ አይነት፣ ድሮኖቹ የት የት ቦታ ላይ ጥቃት እንዳደረሱ አሁን የወጣ መረጃ አለ። ሁለቱን ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን ቆዩ። አዲስ የሆናችሁ subscribe ማድረግ አትርሱ። ቪዲዮውን like አድርጉ። ቀጥታ ወደ መረጃው።
እኛ እጃችን ላይ ያለው ወርቅ መኮትኮት አቅቶን እንዲህ እየሆነ ነው። ሌላው እየጠፋ የነበረውን እያመጣ ነው። ስለዚህ ይህን እናድርግ የሚል direction ሰጥተን ነው የሄድንበት። አሁን ጉራጌና ቀቤና ላይ የተፈጠረው የደም ካሳ እስከሚከፈል አሁን በቅርብ በዚህ ሳምንት ነው የጨረሱት። ኦገት የሚባል አለ የቀቤና፣ ኦገትንም የጆካ ሽማግሌንም አመጣንና ሽምግልና ይዞት መንግስት መፍታት ያልቻለውን already እነሱ settle ያደረጉት። ስለዚህ ወደ እንትን እያስገባናቸው ነው። አሁን እንደውም በክልል ደረጃ ትልቅ ፕሮጀክት ዶክተር አክመል የሚባል የ anthropologist አለ፣ የ cultural ሰው ነው። እሱ ይህንን ትልቅ ፕሮጀክት የባህል እንትኖችን revive የሚያደርጉበትን system establish ለማድረግ እሱ እየሰራንበት ነው። ስለዚህ የተውነው ነገር አይደለም። የገዳ እንትን ነበረ አገባባቸው የነበረው የጉራጌና ያው ጉራጌ በየቦታው ሰፈር እያደረገ ስለሆነ፣ ችግር እየደረሰበት ስለሆነ የጉራጌና የኦሮሞ alliance የሚል እናሳይ በሚል የጉራጌ የጆካ ጌጫና የገዳ የጋራ ስብሰባ አረጉ ለማለት ነበር። ይሄን ጋዜጠኛ ሄዶ አበላሸ። Interest ያላቸው ሰዎች ሊኖሩ ይችላል። እንትኑ የነበረው positive ነበር የታሰበው ነገር፣ ምክንያቱም እዛ ያለው ጉራጌ protect እንዲደረግ፣ እንዲረጋጋ፣ ለለውጡ ያለንን ድጋፍ ለማሳየት እንደዚህ ታስቦ የተሰራ ነበረ። Fail አረገ ወይ lesson ወስደንበታል። ግን በጣም በጣም ጥሩ ግንኙነት ነው ያለን። አንዱ እኔ እዚህም ላይ አደራ ብለው ጉራጌ በኢትዮጵያ ፖለቲካ context አሰላለፉ በደንብ ማየት ይገባዋል። ይሄ አንዳንድ ጊዜ እንዲህ ስናነሳ ሰው misconcept ያደርገዋል። ከኦሮሞ ማህበረሰብ ጋር alliance ሳትፈጥር፣ ሳትግባባ አንድ step ወደፊት መሄድ አትችልም። አንድ step ሺህ ጊዜ ዲሞክራሲ ቢነገር፣ ሺህ ጊዜ ቢወራ practice ኡ ሌላ። ስለዚህ አንዳንድ ጊዜ አሁን የኛ የጉራጌ ገጾች ላይ ስታዩ ኦሮሞን እንትን የሚያደርግ ነገር ይጻፋል። Shock እናደርጋለን። አታምኑ። Top leader ኦቹ ጉራጌ ምን የሆነ ነው ነው የሚሉት። Because associate የሚያደርጉት ነገር አለ። Semitic group አማራው manipulate ሊያደርገው ይችላል ብሎ ያስቡታል። ግልጽ ነገር ነው። Manipulate ሊያደርገው ይችላል። ስለዚህ against የኛ interest ሊቆም ይችላል። Against የኛ interest ከቆመ ደግሞ በተለይ አዲስ አበባ ላይ አሁን ስጋቱ የገጠሩ አይደለም፣ ምንም አያመጣም፣ ያውቁታል። Lock እናደርገዋለን ሁሉም ስለሚያስበው። አዲስ አበባ ላይ ግን ጉራጌ ከኛ ጋር ካልቆመ lose እናደርጋለን ተብሎ የሚታሰበው። እኛም ደግሞ እውነት ለመናገር ከጉራጌ ምድር ቀጥሎ የእኛ ምድር ብለን የምንለው፣ የእኛ ማህበረሰብ የምንለው ኦሮሞ ህዝብ ነው። ስለዚህ sometimes conscious መሆን ያስፈልጋል እና ሁልጊዜ የምንሰራው ስራ ከዛ ላይ እንዳንወጣ እንፈልጋለን። ምንድን ነው የሚያስቡት እነዚህ ሰዎች? እንዴት ነው ብዙ ነገሩ እንደዚህ internal consultation ይዘን እየሰራን እንደሆነ እንድትወስዱት ነው። Detail ደግሞ እናወራለን በሌላ መድረካችን ማለት ነው።
ክቡራን አድማጭ ተመልካቾቻችን፣ ወደ ሁለተኛው ሰበር መረጃ ስናልፍ በኢትዮጵያ ውስጥ እየተፈጸሙ ያሉት የድሮን ጥቃቶች ከየትኛው አገር የሚመጡና የትኛው አገር ስሪት እንደሆኑ አሁን ታውቀዋል። ከነዚህም መካከል በመጀመሪያ ደረጃ ላይ የሚገኘው ድሮን የቱርክ ሰው አልባ አውሮፕላኖች በኢትዮጵያ ጥቅም ላይ እየዋሉ መሆኑ ይፋ የተደረገው በታህሳስ ወር በፓክስ የሚሰሩት መርማሪዎች ዊምጂንግ አማካኝነት ነው። ከትግራይ ክልል በስተደቡብ በሚገኝ የመንግስት አየር ኃይል ውስጥ የቱርክ ሰው አልባ አውሮፕላን እንዳሉ የሳተላይት ምስል አሳይተዋል። እነዚህ ሰው አልባ አውሮፕላኖች ለማነጻጸር ቅርጻቸውን፣ ርዝመታቸውና ክንፋቸውን በሳተላይት ምስል መመልከት ይቻላል።
በደደቢት በደረሰው የአየር ጥቃት እነዚህ ሰው አልባ አውሮፕላኖች ጥቅም ላይ መዋላቸውን በተመለከተ የሚታወቅ ነገር የለም። የኢትዮጵያ መንግስትም ማረጋገጫ አልሰጠም። ባለፈው ዓመት ቱርክና ኢትዮጵያ የወታደራዊ ትብብር ስምምነት መፈራረማቸው የሚታወስ ሲሆን የስምምነቱ ዝርዝር ግን ለሕዝብ ይፋ አልተደረገም። ሮይተርስ ታህሳስ ወር ላይ ያወጣው ዘገባ እንደሚጠቁመው ቱርክ ለኢትዮጵያ ሰው አልባ አውሮፕላን መሸጧ እንዳሳሰባት አሜሪካ ገልጻለች። ከትግራይ አማጽያን ጋር የጋራ ዓላማ እንዳለው በመግለጽ ከስምምነት በደረሰው የኦሮሞ ነጻነት ጦር ላይ በታህሳስ ወር ማብቂያ የአየር ጥቃት ተፈጽሟል። በጊሚ በደረሰው የአየር ጥቃት የሚጠቁሙ የሚሳኤል ስብርባሪዎች ተገኝተዋል። አንድ ምርመራ እንዳመለከተው እነዚህ ስብርባሪዎች የኢራን መሳሪያ ጥቅም ላይ መዋሉንም ጠቁመዋል። ታህሳስ ላይ የተገኙ የሳተላይት ምስሎች በሐረር ሜዳ አውሮፕላን ማረፊያ ኢራን ሰራሽ ሰው አልባ አውሮፕላን ታይቷል። የእነዚህ ሰው አልባ አውሮፕላኖች ቅርጻቸውና ሌሎች ገጽታቸው የኢራን እንደሆነ አመልክቷል። ባለፈው ዓመት ነሐሴ ወር ከኢራን ወደ ሐረር ሜዳ እንዲሁም ቦሌ አውሮፕላን ማረፊያ 15 የጭነት በረራዎች መደረጋቸውን የአውሮፕላን የበረራ መስመሮች የሚከታተል መርማሪ አመልክቷል። ነገር ግን አውሮፕላኖቹ ምን እንደጫኑ አልታወቀም። ባለፈው ጥቅምት የአሜሪካን ባለስልጣኖች ኢራን ወደ ተለያዩ አገሮች ሰው አልባ አውሮፕላኖች መላኳን በይፋ ኮንነዋል። የኢራን ሰው አልባ አውሮፕላኖች ተልከውላቸዋል ከተባሉ አገሮች አንዷ ኢትዮጵያ ናት። ታህሳስ መጀመሪያ ላይ በተፈጸመው ተከታታይ የአየር ጥቃቶች ሳቢያ በደቡባዊ ትግራይ በሚገኝ የገበያ ስፍራ 28 ሰላማዊ ሰዎች መሞታቸው ተዘግበዋል። የትግራይ አማጺ ቡድን ህወሓትም ለጥቃቱ የመንግስት ጀቶችና ድሮኖቹን ተጠያቂ አድርገዋል። ታህሳስ መጀመሪያ ላይ በአላማጣ በተፈጸመው የአየር ጥቃት ጥቅም ላይ የዋለ የሚሳኤል ቁርጥራጮችን የትግራይ ቴሌቪዥን ባስተላለፈው ቪዲዮ ላይ አሳይተዋል። ይህ በተደረጉ መረጃዎች ላይ ተመርኩዞ የተሰራ አንድ ምርመራ እንደሚያሳየው በቪዲዮ ላይ የታዩት የሚሳኤል ስብርባሪዎች ከቻይና ሰራሹ Blue Arrow 7 ሚሳኤል ጋር ይመሳሰላሉ። ይህ ሚሳኤል ከሰው አልባ አውሮፕላን ላይ የሚወነጨፍ ነው። ቻይና ሰራሽ ዊንግ ሉንግ ሰው አልባ አውሮፕላን በሐረር ሜዳ አየር ኃይል ውስጥ ሳሉ የሳተላይት ምስሎች አሳይተዋል። እነዚህ ሰው አልባ አውሮፕላኖች በሐረር ሜዳ የታዩት ከአላማጣ ጥቃት አንድ ቀን በፊት ታህሳስ 6 2014 ዓ.ም ነበር። ይፋ የተደረጉ መረጃዎች ተጠቅመው ምርመራ የሰሩ አካላት እንደሚሉት ኢትዮጵያ ውስጥ የታዩት ዊንግ ሉንግ ሰው አልባ አውሮፕላኖች መነሻቸው ቻይና ናት። እነዚህ ሰው አልባ አውሮፕላኖች በመጀመሪያ ላይ የደህንነት ቅኝት ለማድረግ የታለሙ ነበሩ። የበረራ መከታተያ መተግበሪያዎች መስከረም ወር ላይ ከቻይና ቹንግዱ ከተማ ወደ ኢትዮጵያ የጭነት በረራዎች መደረጋቸውን ይጠቁማሉ። ቹንዊን ከተማ ከቻይና መንግስት የሚተደሙ ሰው አልባ አውሮፕላኖች አምራች ቺንግዲ ኢንክፈርት ኢንዱስትሪ የሚገኝ ከተማ ናት። ስቶክሆልም ኢንተርናሽናል ፒስ ሪሰርች የተባለ ተቋም በሰበሰበው መረጃ መሰረት ዊንግ ሉንግ ሰው አልባ አውሮፕላንና ብሉ ኦል ሚሳኤል የምታመርተው ቻይና ብቻ ሳትሆን የተባበሩት አረብ ኤምሬቶችም ጭምር ናቸው። የተባበሩት አረብ ኤምሬቶች ደግሞ ከዚህ ቀደም መሳሪያ ለኢትዮጵያ ልካለች። ከተባበሩት አረብ ኤምሬቶች ወታደራዊ አውሮፕላን ማረፊያዎች ወደ ሐረር ሜዳ አየር ኃይልና ቦሌ አውሮፕላን ማረፊያ 119 የካርጎ በረራዎች መካሄዳቸውን የበረራ መረጃ ይጠቁማል። እንደነዚህ በረራዎች ወደ ኢትዮጵያ የተደረጉት ምን ጭነው እንደሆነ ግን አይታወቅም። የኢትዮጵያ መንግስት ምላሽ ደግሞ የሚከተለው ነው። የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ ለተጠቀሱት የአየር ጥቃቶች ዝርዝር መረጃ ባይናገሩም መንግስት በተለያየ ጊዜና ቦታ ድሮኖች ተጠቅመዋል፣ ቦታዎቹ የት እንደሆኑ ግን አልገለጹም ሲሉ ለቢቢሲ ምላሽ ሰጥተዋል። ቃል አቀባዩ መንግስት ለሰላማዊ ሰዎችን ኢላማ አላደረገም ሲሉም አስረግጠው ተናግረዋል። ሰው አልባ አውሮፕላኖች ለኢትዮጵያ የቀረቡትን ትክክለኛ ጊዜ አናውቅም። ለኢትዮጵያ ሰው አልባ አውሮፕላኖች እያቀረቡ ነው የሚባሉት አገራት ቢቢሲ አስተያየት ቢጠቁምም ምላሽ አልሰጠም። በአሁኑ ጊዜ በኢትዮጵያ ላይ የተጣለ የጦር መሳሪያ ማዕቀብ የለም። ዓለም አቀፍ ስምምነቶችና ሕግጋቶች ስንመለከት ስለ ሰው ተዋጊ ሰው አልባ አውሮፕላኖች ይህ የሚባል ግልጽ አሰራር አልተቀመጠም። በዓለም ዙሪያ ግጭቶች ባሉባቸው አካባቢዎች ሰው አልባ አውሮፕላኖች ጥቅም ላይ የመዋሉ ሁኔታ እየጨመረ መጥቷል። በፓክስ ቡድን ውስጥ የሚሰሩት መርማሪ ዊም ዢንግበርግ እንደሚያምኑት ከኢትዮጵያ አንጻር ዓለም አቀፍ ሕግጋት ተጥሰዋል የሚል በርካታ ክስ በሚሰማበት ሁኔታ ጠንከር ያለ ጥያቄን ያጭራል ይላሉ። ክቡራን አድማጭ ተመልካቾቻችን፣ ለአሁን ያዝንላችሁ ሁለት ሰበር መረጃዎች ይህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮውን like፣ share ማድረግ አትርሱ። ሰላማችሁ ይብዛ።